የቦርዱ ስብሰባ ላይ እገኛለሁ። መጥፎነቱ ፒተር የዳኒን የድጋፍ ድምፅ አግኝቷል።
አለች። ታዲያ አመንሽው?
ድምፁን ለፒተር የሚሰጥ ከሆነ ከጄኔራል ቴክስታይልስ ኩባንያ የጥብቅናውን ስራ ሊሰጠው ተስማምቷል።
እርግጠኛ ነሽ? አለ ማክብራይድ በተስፋ መቁረጥ።
ናት ሪጅዌ ከፒተር ጋር ነው አሁን።
ይሄ እባብ አለ ማክ። ማክ ናት ሪጅዌይን አይወደውም። ናንሲን በፍቅር ያጠመደ ጊዜ ደግሞ በጣም ጠላው። ማክ የሞቀ ትዳር ቢኖረውም ናንሲን ከመውደዱ የተነሳ እሷን በፍቅር የሚፈልግ ወንድ ሲገጥመው በቅናት ይንጨረጨራል። ጀነራል ቴክስታይል ኩባንያ የጥብቅና ስራውን እንዲሰራለት ዳኒን መምረጡ በጣም ያሳዝናል አለ ማክ።
ምናልባት ትንሽ የጥብቅና ስራ ይሰጡት ይሆናል። ነገር ግን የእሱን ድምፅ ለማግኘት ሲሉ የጥብቅና ስራውን መስጠታቸው ሕግ መጣስ አይደለም?
ስትል ጠየቀችው። ሕግ መጣስ ነው። ነገር ግን ሕግ መጣሱን በማስረጃ ማረጋገጥ አስቸጋሪ ነው።
ስለዚህ መቀመቅ መውረዴ ነው ማለት ነው
አለች። ሳይሆን አይቀርም። አዝናለሁ ናንሲ።
አመሰግናለሁ የጥንቱ ጓደኛዬ። ድሮም ፒተር ኃላፊ እንዳይሆን አስጠንቅቀኸኝ ነበር።
አዎ።
ከዚህ በላይ ላለፈ ነገር መጨነቅ አያስፈልግም። ዳኒ ከሆነ ቁልፉ አሁን መጨነቅ ስለሱ ነው።
እውነትሽን ነው።
የሚያስጨንቀው ነገር ዳኒ አቋሙ መለዋወጡ ነው። ባላንጣዎቻችን እኛ ከምንሰጠው የበለጠ መደለያ ከሰጡት ወደ እነሱ መሄዱ አይቀርም። ስለዚህ ምን ያህል ብንሰጠው ነው ወደኛ ልናመጣው የምንችለው?
ስትል ጠየቀችው። ማክ ለጥቂት ደቂቃዎች ጸጥ አለና ምንም ሀሳብ አልመጣለኝ እኮ ባክሽ አላት።
ዳኒ አንድ ወቅት ላይ ለዳኛ ጉቦ ሊሰጥ ሲል ተይዞ አባባ እንዴት አድርጎ ከችግር እንዳወጣው ታስታውሳለህ?
ስትል ጠየቀችው። በደንብ አስታውሳለሁ።
እሺ፣ ይሄን ጉዳይ እሱን ለማስፈራራትና ለእኔ ድምፅ እንዲሰጥ ለማድረግ መጠቀም አንችልም?
እንችላለን።
ከፒተር ስር ስር የምትለውን ነገር ካላቆምክ እናጋልጥሃለን ብንለውስ?
የሰነድ ማስረጃ አለን ግን?
አባባ ካስቀመጣቸው ወረቀቶች መሃል ሳይኖር አይቀርም።
ሁሉም ሰነዶች አሉ? አልጠፉም ናንሲ? ቦስተን ናንሲ መኖሪያ ቤት ውስጥ የአባቷ ወረቀቶች የታጨቁባቸው ካርቶኖች አሉ።
ምን እንዳለባቸው አላውቅም
አለች። ቢኖሩስ አሁን ምን ጊዜ አለን?
ሰነዱን አውጥተን እናጋልጥሃለን ብንለውስ?
አልገባኝም ያልሽው።
አባባ ካስቀመጣቸው ሰነዶች መካከል የአንተን ጉድ የሚመለከቱ ሰነዶች አግኝተናል ብለን እናስፈራራው። አንዴ አድምጠኝ ማክ፣ ይሄ ሐሳብ ነው
አለች ናንሲ። አንድ ሐሳብ ብልጭ አለላትና ደስ አላት።
የጠበቆች ማህበር ወይም ሌላ አካል ዳን የሰራውን ህገወጥ ስራ ሊቀሰቅሰው እንደተነሳ አድርገን ሹክ ብንለውስ? አንድ የሆነ አጠራጣሪ ነገር እንደተገኘበት እንዲነግረው አንድ ሰው እንላክበት።
እሺ ሆን እንበል። ቀጥሎስ?
አንድ ሊታመን የሚችል ነገር እንፍጠር። ለምሳሌ ማህበሩ በአባባ ሰነዶች ውስጥ አንድ ዋና ማስረጃ እንዳለ ሰምቷል ብንለውስ?
ሰነዶቹን እንመርምር ብለው ሊጠይቁ ይችላሉ።
ከጠየቁ መስጠት ግዴታ አለብኝ?
ቀላል ምርመራ ከሆነ ላይጠይቁ ይችላሉ። የወንጀል ምርመራ ከሆነ ግን ፍርድ ቤቱ ለምስክርነት ሊጠራ ይችላል። ያኔ ምርጫ አይኖርሽም አለ ማክ። መስራቱ ቢያጠራጥራትም በናንሲ አእምሮ ውስጥ አንድ ውጥን ተቀረጸ።
ስማኝ ማክ፣ ዳኒ ጋር ደውልና የሚከተለውን ጥያቄ አቅርብለት
አለች ፈጠን ብላ። ናንሲ ቆይ አንዴ ልጻፈው አለና ትንሽ ቆይቶ እሺ አሁን ቀጥይ አለ።
በዚህ ጉዳይ የጠበቆች ማህበር ሰነዶች ጠይቆኛል፣ ልስጣቸው እንዲህ ብለህ ጠይቀው።
ማክ ግራ ገባው። እንዴ አይ አትስጭብኝ ሊልሽ ነው እንዴ ታዲያ?
እንደኔ ግምት በፍርሃት ሱሪው ላይ ይቀዝናል ማክ። እዛ ካርቱን ውስጥ ምን ምን እንዳለ አያውቅም። ማስታወሻ ይኑር፣ ደብዳቤ ይኑር ወይም ሌላ ነገር ይኑር የሚያውቀው ነገር የለም።
አሁን ትንሽ ግልጽ እየሆነልኝ መጣ ሲል ማክ፣ ናንሲም ካነጋገሩ ተስፋ ጫረች።
ዳኒ አንድ ነገር ሳይኖራት አይቀርም ብሎ ይገምታል። አባባ እንዳደረገው መረጃውን እንዲደብቅለት ይማጸነኛል። ሰነዶችን ለማህበሩ እንዳልሰጥበት ይለምነኛል። እኔ ደግሞ እስማማለሁ፣ ለእኔ ድምፅ የሚሰጥ ከሆነ።
ቆይ እስቲ አትቸኩይ። ዳኒ ገንዘብ ይወዳል እንጂ ደደብ አይደለም። ምናልባት እሱ ላይ ግፊት ለማድረግ ስንል ይሄንን ሁሉ እንደምናደርግ ሊጠረጥር ይችላል።
መጠርጠሩ አይቀርም
አለች ናንሲ።
እርግጠኛ መሆን ግን አይችልም። ነገር ግን የማሰቢያ ጊዜ አንሰጠውም።
አዎ፣ አሁን ለጊዜው ሌላ ምርጫ የለንም።
እንሞክረው።
እሺ አለ ማክ። ናንሲ አሁን ቀለል ብሏታል። ተስፋዋ ለምልሟል። እንደምትረታ ታውቋታል።
አውሮፕላኑ የሚያርፍበት የሚቀጥለው ቦታ ስደርስ ደውልልኝ ማክ
አለች። የት ነው?
ቦትውድ ኒውፎንድላንድ። እዛ ከ17 ሰዓት በረራ በኋላ እንደርሳለን።
ስልክ አለ ግን እዚያ?
ሳይኖራቸው አይቀርም። አውሮፕላን ማረፊያ ካለ አስቀድመህ ለመደወል መመዝገብ አለብህ።
እሺ ናንሲ፣ መልካም ጉዞ።
Bye ማክ።
አለችና ስልኩን ዘጋች። አሁን ስሜቷ ተነቃቅቷል። ዳኒ በዚህ ስራ እጁን ላይሰጥ ይችል ይሆናል። ሆኖም አንዳች ውጥን መፍጠር በመቻሏ አስደስቷታል። አሁን ሰዓቱ 10 ሰዓት ከ20 ሆኗል። የመሳፈሪያው ሰዓት ደርሷል። ከስልክ መደወያው ኪዮስክ ወጣችና መርቪን ስልክ ወደሚነጋገርበት ክፍል ሄደች። ስታልፍ እንድትቆም የእጅ ምልክት ሰጣት። በመስታወቱ አሻግራ ስታይ ተሳፋሪዎቹ ወደ አውሮፕላኑ የሚወስዳቸው ጀልባ ላይ ሲወጡ አየች። ሆኖም መርቪን ቁሚ ስላላት ቆመች። መርቪን በስልክ አሁን በዚህ ነገር አታስቸግረኝ፣ ሰራተኞቹ የጠየቁን ክፈልና ስራው እንዲቀጥል አድርግ ሲል አዘዘ። በመርቪን ፋብሪካ ውስጥ ሰሞኑን የአሰሪና ሰራተኛ ውዝግብ እንደነበረ ነግሯታል። ከሱ ባህሪ በተቃራኒ ሲታይ አሁን ለሰራተኞቹ ጥያቄ እጁን የሰጠ ይመስላል። ስልኩን የደወለው ሰው በመርቪን አነጋገር ሳይደነቅ አልቀረም። አዎ እንዳልኩ አድርግ፣ የምሬን ነው። ከማንም ቀጥቃጭ ጋር ለመጨቃጨቅ ጊዜ የለኝም። ደህና ሁን አለና ስልኩን ዘጋ። ከዚያም ስፈልግሽ ነበር እኮ አላት ናንሲን።
ተሳካልህ? ባለቤትህ አብሬህ እመጣለሁ አለች
ስትል ጠየቀችው። ገና በቀጥታ እንሂድ አላልኳትም።
አሁን የት ነው ያለችው?
በመስኮት አየና ያቻትልሽ ቀይ ኮት የለበሰችው። ናንሲ በዕድሜ በ30ዎቹ መጀመሪያ ላይ የምትገኝ ቃጫ የመሰለ ፀጉር ያላት ሴት አየች።
መርቪን ባለቤትህ በጣም ቆንጆ ናት
አለች። ናንሲ በመርቪን ሚስት ቁንጅና ተደንቃለች። እሷ የገመተቻት እንዲህ አልነበረም።
እቺ ሴት ከእጅ እንዳትወጣ ለምን እንደፈለግ አሁን ገባኝ
አለች። ዲያና አንድ ሰማያዊ ሱሪ የለበሰ ሰው ሶቶ ይዛለች። ማርክ እንደ መርቪን አያምርም። ቁመቱ አጠር ያለ ሲሆን ፀጉሩ ከግንባሩ እየሸሸ ነው። ነገር ግን ፎልፏላና ተጫዋች ይመስላል ሲያዩት። ናንሲ የመርቪን ሚስት የባሏን ተቃራኒ የሆነ ሰው መያዟን አስተዋለች። ለመርቪን አዘነችለት።
እግዚአብሔር ጽናቱን ይስጥ
አለችው። ገና እጅ አልሰጠውም አለ። ኒውዮርክ ድረስ ተከትያት እሄዳለሁ። ናንሲ የመርቪን አባባል አሳቃት።
ደግ አደረግ። ባለቤት ማንም ወንድ ልጅ አትላንቲክን አቋርጦ የሚከተላት አይነት ሴት ናት።
የችግሩ መፍትሄ አንቺ እጅ ውስጥ ነው ያለው አላት። አውሮፕላኑ ሞልቷል፣ ቦታ የለም።
እውነት ነው። ታዲያ ኒውዮርክ ድረስ በምን ትሄዳለህ? ደግሞ ምንድን ነው በእኔ እጅ ውስጥ ያለው መፍትሄ?
አንቺ ነሽ ቀሪውን ትርፍ ወንበር የገዛሽው። የሙሽሮቹን ክፍል መያዝሽን ሰምቻለሁ። ትርፉን ወንበር ለእኔ ሽጭልኝ። ናንሲ ከት ብላ ሳቀችና
የሙሽሮችን ክፍል ከወንድ ጋር መጋራት አልችልም። እኔ የተከበርኩ ሴት ነኝ እንጂ የሆነች ዳንሰኛ አይደለሁም።
እኔ ግን ማንም ያላደረገልሽን ውለታ አድርጌልሻለሁ አላት ፈርጠም ብሎ።
ውለታ ሊኖርብኝ ይችላል፣ ክብሬን መሸጥ ግን አልችልም።
ናንሲ ያለችውን እንዳልተቀበለ ይመሰክራል። በአይሪሽ ባህር ላይ ከኔ ጋር ስትበሪ ለክብርሽ አልተጨነቅሽም ነበር።
እዛ ላይ እኮ አብረን አላደርንም
አለች። ብትረዳው ወደደች። ውቧን ሚስቱን ለማስመለስ ቁርጠኛ መሆኑ ልቧን ነክቷታል።
ይቅርታ አድርግልኝ። በዚህ ዕድሜ ከአንተ ጋር አንድ ክፍል ውስጥ አድሬ የሰው መሳቂያ መሆን አልፈልግም።
ስለ ሙሽሮች ክፍልም ጠይቄያለሁ። ከሌሎቹ ክፍሎች የሚለየው ነገር የለም። ባለ ሁለት አልጋ ነው። ማታ ማታ በሩን ብንከፍተው ሁለት የማይተዋወቁ ሰዎች ፊት ለፊት የያዟቸው ትይዩ ወንበሮች መሆናቸው ይታያል።
ሰው ምን እንደሚል አስብ መርቪን።
ለማን ነው የምትጨነቂው? ባል የለሽ፣ ቤተሰቦችሽ ሞተዋል። እዚህ ለምታደርጊው ነገር ማን ግድ አለው? መርቪን አንድ ነገር ከፈለገ ፊት ለፊት ነው የሚናገረው። ሰው ይቀየመኛል ብሎ አያስብም
ሁለት ትልልቅ ወንድ ልጆች አሉኝ
ስትል አነጋገሩን ተቃወመች። ልጆችሽ ይህን ሲሰሙ ቀልድ ነው የሚመስላቸው።
ሊመስላቸው ይችላል
አለች በሆዷ ሐዘን እየተሰማት።
እኔን የጨነቀኝ የድፍን ቦስተን ከተማ ሰው ምን እንደሚል ነው። እኔ ታዋቂ ሴት በመሆኔ ወሬው እንደ ቋያ እሳት በአንዴ ነው የሚደርሰው።
ተመልከች፣ እንግሊዝ ሀገር እዛ አውሮፕላን ጣቢያ ላይ ሆነሽ ምን ያህል ተቸግረሽ እንደነበረ፣ እንደወስድሽ ምን ያህል ፈልገሽ እንደነበረ አስታውሺ። ያኔ ከጉድ ነው ያወጣሁሽ። አሁን በተራዬ እኔ የማልወጣው ችግር ላይ ወድቄያለሁ። የእኔ ጭንቀት አልገባሽም ማለት ነው አላት።
ይገባኛል።
ስለዚህ ችግር ላይ ስላለው ከጉድ አውጪኝ። ትዳሬን ለማዳን ያለኝ የመጨረሻ እድል ይሄ ብቻ ነው። ይህን ማድረግ ደግሞ ትችያለሽ። እኔ በችግርሽ ጊዜ ደርሼልሻለሁ። አሁን ብድር የምትመልሽበት ጊዜ መጥቷል። ሰው እንደሆነ አምቶ አምቶ ሲደክመው ይተዋል። የአንድ ሰሞን ሐሜት ደግሞ ሰውን አይገልም። የአንድ ሰሞኑን ሐሜት አሰበች። አንዲት የ40 ዓመት ዕድሜ ላይ የምትገኝ ባሏ የሞተባት ሴት በግዴለሽነት እንዲህ አይነት ነገር ብታደርግ ምን ችግር አለው? ይህን በማድረጓ አትሞትም። መርቪን እንዳለውም ክብሯንም አይቀንሰውም። አሮጊቶች ምነው ቀበጠች እንደሚሏት ጥርጥር የለውም።
የዕድሜ እኩዮቼ ግን ድፍረቴን ያደንቃሉ
አለች በሐሳቧ። የመርቪንን የተጎዳና አቋመ ጽኑ ፊት ስታይ ልቧ ከሱ ጋር ሄደ። የቦስተን ሕዝብ ገደል ይግባ። ይሄ ሰው ችግር ላይ ወድቋል። እኔ ተቸግሬ በነበረበት ሰዓት ለችግሬ ደርሷል። እኔ ባላመጣሽ ኑሮ ዛሬ እዚያ አትገኝም ነበር ያለውም እውነቱን ነው። ናንሲ፣ ያልሽውን ክፍል ውስጥ ታስገብኛለሽ ወይስ አታስገብኝም? የመጨረሻ ተስፋዬ አንቺ ነሽ።
አዎ አስገባሃለሁ
አለች። የሄሪ ማርክስ የመጨረሻ የአውሮፓ ትውስታ ለመርከበኞች ምልክት የሚሰጠውን የፓውዛ ማማ የአትላንቲክ ውቅያኖስ ሞገድ እየመጣ ሲለትሞ ያየው ብቻ ነው። ከጥቂት ደቂቃዎች በኋላ የሚታይ መሬት አልነበረም፣ ዳርቻ ከሌለው ባህር በስተቀር። አሜሪካ ስገባ ሀብታም ሆናለሁ ሲል አሰበ። በሌዲ ኦክስፎርድ ሻንጣ ውስጥ የተሸጎጠው ጌጥ የወሲብ ያህል የሚያጓጓ ነው። ይሄ ዕንቁ በዚህ አውሮፕላን ውስጥ አንድ ቦታ ላይ ይገኛል። ዕንቁውን በእጁ ለማስገባት ቋምጧል። ሚሊዮን ዶላር የሚያወጣ ዕንቁ ከሌባ እጅ ላይ በ100,000 ብር ይገኛል። በዚህ ገንዘብ ጥሩ መኪና፣ ምናልባትም የቴኒስ መጫወቻ ያለው ቤት እገዛለሁ፣ ወይም ገንዘቡን ኢንቨስት አድርግና በወለዱ ብቻ እኖራለሁ፣ ስራ ሳልሰራ ደልቀቅ ብዬ እኖራለሁ ሲል ተመኘ። በመጀመሪያ ግን ዕንቁውን በእጁ ማድረግ ይኖርበታል። ጌጡ በሌዲ ኦክስፎርድ አንገት ላይ አይታይም። ስለዚህ ሊኖር የሚችለው በእጅ ቦርሳቸው ውስጥ ወይም እዚህ አጠገባቸው ባለው ማስቀመጫ ወይም ደግሞ ሻንጣ የሚቀመጥበት ቦታ። እኔ ብሆን ካጠገቤ ያለየው ነበር፣ ከዓይኔ ከራቀ እንቅልፍም አይዘኝ ሲል አሰበ ሄሪ። መጀመሪያ የእጅ ቦርሳቸውን ይበረብራል። እንዴት እንደሚበረብር ግን አልመጣለትም። ምናልባትም የሚሻለው ማታ ላይ ሰው ሁሉ ከተኛ በኋላ ነው። ዕንቁውን በእጁ ለማድረግ አንድ የሆነ መንገድ መፈለግ አለበት። ሊያዝ ይችላል። ስርቆት አደገኛ ተግባር ነው። ሆኖም ሁልጊዜም ቢሆን ሳይያዝ ከክፉ ነገር እንዳመለጠ ነው። እስኪ ተመልከቱኝ አለ ለራሱ። ከሰረኩት የወርቅ አምባር ጋር እጅ ከፍንጅ ተይዤ ነበር። በዚህ ምክንያት ሌሊቱን ወህኒ ያደርኩኝ። አሁን ደግሞ በፓን አሜሪካ አየር መንገድ አውሮፕላን እየበረርኩ ነው። እድለኛ አይደለሁም ታዲያ አለ በልቡ። አንድ ከ10ኛ ፎቅ ላይ ወደ መሬት የሚወረወር ሰው ቀልድ ሰምቶ ነበር። ሰውየው አምስተኛው ፎቅ ላይ ሲደርስ እስካሁን ችግር የለም ሲል ተደምጧል። አስተናጋጁ ኒኪ የሚጠጣ ነገር አመጣለትና ሜኑ ሰጠው። መጠጥ መጠጣት ባይፈልግም ጥሩ ነው ብሎ ስላሰበ ሻምፓኝ አዘዘ። ሕይወት እንግዲህ እንዲህ ናት ሄሪ አለ ለራሱ። በዓለም ምቹ አውሮፕላን ላይ መሆኑ የሰጠው ደስታ ውቅያኖስን ማቋረጥ ከፈጠረበት ፍርሃት ጋር ተደበላልቆበታል። ሻምፓኙን ሲጎነጭ ፍርሃቱ ለሐሴት ቦታውን ለቀቀ። የቀረበለት ሜኑ በእንግሊዘኛ የተጻፈ በመሆኑ ገርሞታል። ውድና በዓለም ተቀባይነት ያላቸው ምግቦች የፈረንሳይ ምግቦች መሆናቸውን አሜሪካውያን አያውቁም። ቢሆንም ካሁኑ አሜሪካንን ወዷታል። የመብል ክፍሉ በአንድ ጊዜ 14 ሰው ብቻ ነው የሚይዘው። ስለዚህ ራት የሚበላው ተሳፋሪዎችን በሶስት ቡድን በመክፈል ነው በማለት ገለጸ አስተናጋጁ። ስለዚህ ከ12 ሰዓት፣ ከ1 ሰዓት ተኩልና ከ3 ሰዓት በየትኛው ሰዓት ነው መብላት የምትፈልገው ሚስተር ቫንደር ፖስት ሲል ጠየቀው ሄሪን። አሁን ጌጡን ለመውሰድ የምችልበት እድል ሊፈጠር ነው አለ በሆዱ። የኦክስፎርድ ቤተሰብ ከሱ በፊት ወይም በኋላ የሚበሉ ከሆነ እሱ ብቻውን የሚቀርብበትን እድል ያገኛል። ነገር ግን እነሱ በስንት ሰዓት መብላት እንደሚመርጡ አያውቅም።
አስተናጋጁም ከሱ በመጀመሩ በሆዱ ረገመው። እንግሊዛዊ አስተናጋጅ ቢሆን በመጀመሪያ የሚጠይቀው ትልልቅ ሰዎችን ነበር። ይሄ ዲሞክራቲክ አስተሳሰብ የተላበሰው ሰው ግን ጥያቄውን በወንበር ቁጥር ነው የጀመረው። የኦክስፎርድ ቤተሰብ በስንት ሰዓት ሊበሉ እንደሚችሉ መገመት ይኖርበታል። ሀብታም ሰዎች በሀገሩ እንደሚያውቀው ምግባቸውን ቆየት ብለው ነው የሚመገቡት። ሰርቶ አዳሪ ቁርሱን ጠዋት በ1 ሰዓት፣ ምሳውን ቀትር ላይ፣ እራቱን ደግሞ በጊዜ 11 ሰዓት አካባቢ ነው የሚበላው። ባለሀብት ግን ቁርሱን ጠዋት በ3 ሰዓት፣ ምሳውን በ8 ሰዓት፣ እራቱን ደግሞ ማታ በ2 ሰዓት ተኩል ነው። እንግዲህ የኦክስፎርድ ቤተሰብ ምግባቸውን የሚመገቡት ዘግየት ብለው ነው ማለት ነው። ስለዚህ ሄሪ የመጀመሪያውን የራት ሰዓት መረጠ። ስለ ራበኝ ከምሽቱ 12 ሰዓት ላይ እበላለሁ አለ። አስተናጋጁም ወደ ኦክስፎርድ ዞር አለና በስንት ሰዓት መብላት እንደሚፈልጉ ሲጠይቃቸው ሄሪ ትንፋሹን ውጦ አዳመጠ። ሎርድ ኦክስፎርድም 3 ሰዓት ቢሆን ይሻላል አሉ። ሄሪ ይህንን ሲሰማ በእርካታ ፈገግ አለ። ሌዲ ኦክስፎርድ
ፔርሲ እስከ 3 ሰዓት መቆየት አይችልም። ይርበዋል፣ ቀደም ቢል ይሻላል
አሉ። ሄሪ ተቁነጠነጠ። 12 ሰዓት እንዳይባል ሰጋ። እንግዲያው 1 ሰዓት ተኩል ይሁን አሉ ሎርድ። ሄሪ ይህንን ሲሰማ ልቡ በደስታ ሞቀ። ለሌዲ ኦክስፎርድ እንቁ ቅርብ መሆኑ ተሰማው። አሁን አስተናጋጁ ከሄሪ ፊት ለፊት ወደ ተቀመጠው ሰው ዞረ። ሰውየው ወይነ ጠጅ ሰደርያ የለበሰ ሲሆን ፖሊስ ይመስላል። ስሙ ክላይቭ መንበሪ ነው። ሄሪ እራት የምበላው 1 ሰዓት ተኩል ነው በልና ቦታውን ልቀቅልኝ አለ በሆዱ። ሆኖም ክላይቭ ያሰብከው አይሳካ የሚል ይመስላል። ስላራበው 3 ሰዓት ተኩል ላይ መብላት እንደሚፈልግ ተናገረ። ምን አይነት ስቃይ ነው ባካችሁ አለ ሄሪ በሆዱ። የኦክስፎርድ ቤተሰብ እራት በሚበላበት ጊዜ መንበሪ እዚህ ነው ማለት ነው። ምናልባት ለጥቂት ደቂቃ መጸዳጃ ቤት ወይም ደግሞ ሌላ ቦታ ይሄድ ይሆናል። ሰውየው እረፍት የለሽ ቢጤ ነው። ገባ ወጣ ያበዛል። ነገር ግን ሰውየው በራሱ ፍላጎት ተነስቶ ካልሄደ እንዲሄድ ማድረግ ሊኖርበት ነው። አውሮፕላን ላይ ባይሆን ኖሮ ከቦታው ለማስነሳት ምክንያት አይጠፋም ነበር። ሌላ ክፍል እንደሚፈለግ ወይንም ስልክ እንደሚፈልገው ወይም ደግሞ መንገድ ላይ ራቁቷን የቆመች ሴት አለች ማለት ይቻላል። እዚህ ግን ይህንን ማለት አይቻልም። አስተናጋጁ ተመልሶ መጣና ሚስተር ቫንደር ፖስት፣ የበረራ ኢንጂነሩና ናቪጌተሩ ካንተ ጋር ይበላሉ ከፈቀድክ ሲል ጠየቀው። እስማማለሁ አለ ሄሪ። ከአውሮፕላኑ ሰራተኞች ጋር መጫወቱን አይጠላም። ሎርድ ኦክስፎርድ ሌላ መለኪያ ውስኪ ያዘዙ። ሌዲ ኦክስፎርድም ፊታቸው ገርጥቷል። ምንም አይናገሩም። ጭናቸው ላይ መጽሐፍ ቢኖርም ሲያነቡ ግን አይታዩም። ሐዘን ገብቷቸዋል። ፔርሲ ተረኛ ካልሆነው የአውሮፕላን ሰራተኛ ጋር ለማውራት ስለሄደ ማርጋሬት ሄሪ አጠገብ መጥታ ተቀመጠች። የተቀባችው ሽቶ አፍንጫውን አወደው። ኮቷን ስታወልቅም የእናቷን ቅርጽ መያዟን አየ። ትከሻዋ ሰፋ ያለ ሲሆን ቅልጥማም ናት። የለበሰችው ልብስም አልተስማማትም። ሄሪ ረጅም የመኝታ ልብስ ለብሳ በአንገትና በጆሮ ጌጥ ተሸልማ ቢሆን ኖሮ እንዴት እንደምታምር ገመተ። እሷ ግን እንደ ባላባት ልጅ መምሰል አትፈልግም። ሀብታም ሆኖ መታየትም ያሳፍራታል። ስለዚህ አለባበሷ የቄስ ሚስት አስመስሏታል። የባላባት ዘር በመሆኗ ደፈር ብሎ ሊጠጋት ፈራ። በሌላ በኩል ደግሞ ከማንም ሰው ለመቀላቀል መፈለጓን ወደደው። ነገር ግን የሚወደው ባህሪ ቢኖራትም አደጋ ልትፈጥርበት ስለምትችል ተጠንቀቅ ሄሪ አለ ለራሱ። ስለዚህ ልጅቷን ቀስ ብሎ መለማመድ እንዳለበት ተረዳ። ከዚህ ቀደም በአውሮፕላን ሄዳ ታውቅ እንደሆነ ጠየቃት።
ከእናቴ ጋር አንድ ጊዜ ፓሪስ ሄጃለሁ
አለችው። የእሱ እናት ወደ ፓሪስ ሊሄዱ ወይም ደግሞ በአውሮፕላን ሊበሩ ቢመኙም አያገኙትም። እንዳማራቸው ይቀራል እንጂ።
ወደ ፓሪስ ያደረግነውን ጉዞ አልወደድኩትም
አለች።
ከአሰልቺ የእንግሊዝ ሰዎች ጋር ነበር የሄድኩት። እኔ የምፈልገው የኔግሮ ሙዚቀኞች የሚጫወቱበት ትርምስ የበዛበት ሆቴል ነበር።
እናቴ ባህር ዳርቻ ትወስድንና ባህሩ ላይ እየዘፈቅን እንጫወታለን።
አይስክሬም፣ አሳና ድንች ጥብስ እንበላ ነበር አላት። ይህንን እንደተናገረ መዋሸት እንደነበረበት በማወቁ ፍርሃት ፍርሃት አለው። ከዚህ ቀደም የሀብታም ልጆች ሲያጋጥሙት አዳሪ ትምህርት ቤት እንደሚማርና ቤተሰቦቹም ከተማ ውስጥ ካላቸው ቤት በተጨማሪ የገጠር መዝናኛ ቤት እንዳላቸው አድርጎ ይናገር ነበር። አሁን ግን የሚዋሽበት ምክንያት የለም። ማርጋሬት ሚስጥሩን ሁሉ አውቃለች። አሁን እውነቱን የተናገረው ድምፁን የአውሮፕላኑ ሞተር ድምፅ ስለሚውጠው የሚሰማበት ስለሌለ ነው።
እኛ ባህሩ ዳር ለመጫወት ሄደን አናውቅም
አለች ማርጋሬት የተመኘችውን ማግኘት ባለመቻሏም እያዘነች።
ባህር ዳር ሄደው የሚጫወቱት የተራ ሰው ልጆች ናቸው። እኔና እህቴ በድሃ ልጆች ነፃነት እንቀና ነበር። እነሱ የፈለጉትን ማድረግ ቢፈልጉ የሚከለክላቸው የለም።
ሄሪ ማርጋሬት ያለችውን ሲሰማ ደስ አለው። እሱ ሲወለድም እድለኛ ነበር። በትልልቅ መኪና የሚሄዱ፣ ያማረ ልብስ የሚለብሱና በየቀኑ ስጋ የሚበሉ የባለ ሀብት ልጆች በሱ ነፃነት ያለው የድህነት ኑሮ ይቀናሉ።
በምሳ ሰዓት በኬክ ቤት በር ላይ ሳልፍ የኬኩ ሽታ ያውደኛል። በቡና ቤት በር ሳልፍ የቢራውና የትንባሆው ሽታ ባፍንጫዬ ይገባል። ሰዎች በእነዚህ ቦታዎች እንደልባቸው ይዝናናሉ። እኔ ቡና ቤት ገብቼ አላውቅም።
ምንም ያመለጠሽ ነገር የለም አለ ሄሪ ቡና ቤት ስለማይወድ። በትልልቅ ሆቴሎች የምግቡ ጥራት የበለጠ ነው።
እኛ የእናንተን ሕይወት እንመኛለን፣ እናንተ የእኛን
አለች። እኔ ግን ሁለቱንም ሕይወት አውቀዋለሁ አለ። የተሻለ የቱ እንደሆነም አውቃለሁ።
የወደፊት እቅድ ምንድን ነው?
መዝናናት አለ።
ሕይወትህን እንዴት ልትመራ ነው ያሰብከው?
አሁን ልሰራ ያሰብኩት አለ ሄሪ ለማንም ያልነገረውን አንድ ምስጢር ልነግራት ፈልጎ። አንድ ሌባ አለ። የሚያጨሰው የቱርክ ሲጋራ፣ የሚለብሰው ጥሩ ጥሩ ልብስ። ታዲያ ሰዎች ቤታቸው ሲጋብዙት ጌጣጌጣቸውን ይሰርቃል። እኔም እንደዚህ ሰው መሆን እፈልጋለሁ።
ጅል አትሁን እንግዲህ
አለች። በዚህ አባባሏ ትንሽ ቅር ብሎታል። አንድ የማይረባ ነገር ሰው ሲናገር ከሰማች በቀጥታ አባባሉን ትቃወማለች። አሁን የተናገረው ግን ቀልድ አይደለም። የወደፊት ህልሙን የነገራት እሱ ልቡን ከፍቶ የሆዱን ዘግዝኮ ነግሯታል። እንደታምነው ቀልዴን አይደለም፣ እውነት እኔ ቀልዴን አይደለም የተናገርኩት አላት።
እድሜህን በሙሉ በሌብነት ልትተዳደር አትችልም። ከተያዝክ እስር ቤት ታረጃለህ። ሮቢን ሁድ እንኳን በስተመጨረሻ አግብቶ ሰላማዊ ኑሮ መኖር ጀምሮ ነበር። እውነት ምን ልትሰራ ነው ያሰብከው?
ጥሩ ቤት እሰራለሁ፣ ፈረሶች አረባለሁ፣ የቆዳ ቦት ጫማ አደርግና በእርሻዬ ላይ እየተንጎራደድኩኝ ጭሰኞቼን አናግራቸዋለሁ። እነሱም እኔን እንደ ባለቤት ያዩኛል። ገንዘቤን በጥሩ የንግድ ስራ ላይ ኢንቨስት አደርግና የተንደላቀቀ ኑሮ እኖራለሁ። በበጋ ሰዎችን እየጠራው በአትክልት ቦታዬ ላይ ፓርቲ በማድረግ ብሉልኝ፣ ጠጡልኝ እላለሁ። እናታቸውን የመሰሉ 5 ሴት ልጆችን ወልዳለሁ
አምስት?
አለች እየሳቀች።
ጠንከር ያለች ሴት ነው ማግባት ያለብህ። ጥሩ ራዕይ ነው የሰነቅከው። የተመኘው እንዲሳካልህ እመኝልሃለሁ
አለችው። የፈለገውን መጠየቅ እስከሚችል ድረስ ቀስ በቀስ እየተግባቡ መጡ። አንቺስ ምንድን ነው ዓላማሽ?
እኔ እንኳን ጦሩን መቀላቀል ነው የምፈልገው።
ሴቶች መዝመት እንፈልጋለን ሲሉት ያስቀዋል። አሁን አሁን በእርግጥ ሴቱ ሁሉ ወታደር እየሆነ ነው። ጦር ውስጥ ምን ትሰሪያለሽ?
በሹፌርነት አገለግላለሁ። ወታደርና ስንቅ እንዲሁም ቁስለኛ አመላልሳለሁ።
አደገኛ አይደል ጦር ሜዳ ግን?
አውቃለሁ። ነገር ግን ግድ የለኝም። ጦርነት አውድማ ውስጥ ገብቼ ፋሺዝምን ከሀገሬ ለማባረር እዋጋለሁ
አለች በልበ ሙሉነት። ፊቷ ላይ የሚነበበው ገጽታ ለሕይወት ግድ እንደሌላት ያሳያል። ሄሪ ይህንን ሲያይ ጎበዝ ናት አለ በሆዱ። የቆረጥሽ ትመስያለሽ።
በዚህ እምነቱ የተነሳ የስፔን ፋሽስቶችን ሊዋጋ ሄዶ አፈር በልቶ የቀረ ፍቅረኛ ነበረኝ። የእሱን አርማ አንስቼ ዓላማውን ዳር ለማድረስ እታገላለሁ
አለች በወኔና በሐዘን። ትወጂው ነበር? በአዎንታ ራሷን ነቀነቀች። አይኗ እንባ እንዳቀረረ ተመለከተና በሐዘኔታ ክንዷን ያዝ አደረጋት። አሁንም ትወጂዋለሽ ሲል ጠየቃት።
ምን ጊዜም ከልቤ አይጠፋም
አለች የሹክሹክታ ያህል።
ስሙ ኢያን ይባላል።
ሄሪ አሳዘነችው። ማርጋሬትን ደረት ውስጥ ወሽቆ ሊያጽናናት ቢፈልግም በየት በኩል ውስኪያቸውን እየጨለጡ ጋዜጣ የሚያነቡ በርበሬ ፊት አባቷ ፊት ለፊት ተቀምጠዋል።
እንደምንም እጁን ሰደደና እጇን ጨመቅ አደረገው። እሷም ለማጽናናት መሆኑ ገብቷት ፈገግ አለች። እራት ደርሷል ሚስተር ዋንደርፖስት አለ አስተናጋጁ። ሄሪ 12 ሰዓት ከምኔው እንደደረሰ ገርሞታል። ከማርጋሬት ጋር የጀመረውን ጭውውት ማቋረጡም አሳዝኖታል። እሷም የእሱ ጭንቀት ገባትና
ብዙ የምንጫወተው ነገር አለ
አለች።
ለሚቀጥሉት 24 ሰዓታት አብረን እንሆናለን።
ልክ ነሽ አለና ፈገግ አለ። እንደገና እጇን ዳበስ አደረገና በኋላ እንገናኝ አላት። ሚስጥሩን በሙሉ የነገራት አጋሩ ሊያረጋት ነው። ወደሚቀጥለው ክፍል ሲገባ ክፍሉ ከሳሎን ቤትነት ወደ መብል ቤትነት ተለውጦ ሲያገርመው እያንዳንዳቸው አራት ሰዎች የሚቀመጡባቸው ሶስት ጠረጴዛዎች የተዘረጉ ሲሆን ሌሎች ሁለት ትንንሽ ጠረጴዛዎችም ይታያሉ። የዕቃው አደራደር እንደ ምግብ ቤት ሲሆን ጠረጴዛዎቹም ጨርቅ ለብሰዋል። በላያቸው ላይ የፓን አሜሪካ አየር መንገድ ስምና ምልክት ያለባቸው ብርጭቆዎች፣ ሳህኖችና ናፕኪኖች ተቀምጠዋል። የመብል ክፍሉ ግድግዳ ላይም የዓለም ካርታ ተለጥፏል። አስተናጋጁ ሄሪን አንድ ሱፍ የለበሰ አጠር ደልደል ካለ ሰው አጠገብ ወስዶ አስቀመጠው። ሄሪ የሰውየው አለባበስ አስቀናው። ሰውየው ከረባት ያደረገ ሲሆን ውድ በሆነ ማያያዣ ጌጥ ከሸሚዙ ጋር አያይዞታል። ሄሪ ራሱን አስተዋወቀ። ሰውየውም እጁን ዘረጋለትና ቶም ሉተር እባላለሁ አለ። እጁ ላይ ያለው የወርቅ አምባር ከረባት ማያያዣው ጋር ይሄዳል። ለውድ ጌጣጌጥ ገንዘቡን መበተን የሚወድ ሰው ነው ማለት ነው አለ ሄሪ። ሄሪ የታጠፈውን napkin ዘረጋ። ሉተር አነጋገሩ የአሜሪካዊ ነው። ከየት ሀገር ነው የመጣው ሲል ሄሪ ጠየቀው ሰውየውን። ፕሮቪደንስ ሮድ አይላንድ። አንተስ? ፊላደልፊያ አለ ሄሪ። ፊላደልፊያ የት እንዳለ እንኳን አያውቅም። አሜሪካ ውስጥ ያልኖርኩበት ቦታ የለም። አባቴ የኢንሹራንስ ሰራተኛ ነበር። ሉተር አንገቱን ነቀነቀ። ነገር ግን ከዚህ በላይ ማውራት አልፈለገም። የሰውየው ዝምተኛነት ለሄሪ ተስማምቶታል። ስለ አኗኗሩ ሰው እንዲጠይቀው አይፈልግም። በዝምታ ማለፍ ጥሩ ነው። ሁለት የአውሮፕላኑ ሰራተኞች መጡና ራሳቸውን አስተዋወቁ። የበረራ መሐንዲሱ ኤዲ ዲክን ትከሻው የሰፋ የደስደስ ያለው ጸጉረ ነጭ ሰው ነው። ሁለተኛው ጃክ አሽፎርድ የሚባል navigator ነው። ጸጉረ ጥቁር ሲሆን የለበሰው ዩኒፎርም ሄዶበታል። ሰዎቹ እንደተቀመጡ በሉተርና በመሐንዲሱ መካከል የሆነ ጠብ እንዳለ ሄሪ አስተዋለ። እራት ቀረበ። ሁለቱ የአውሮፕላን ሰራተኞች ኮካኮላ ሲመጣላቸው ሄሪ ነጭ ቪኖ ቀረበለት። ቶም ሉተርም ማርቲኒ አዘዘ። ሄሪ እራት እየበላ ሳለ በአውሮፕላኑ መስኮት እያየ ስለ ማርጋሬትና ስፔን ሄዶ ስለቀረው boyfriend ዷ ያስባል። ስለ እሱ አሁን ምን ያህል እንደምታስብ ማወቅ ፈለገ። ከእሷ ዕድሜ አንጻር አንድ ዓመት ትንሽ አይደለም። ጃክ አሽፎርድ ሄሪ በመስኮት እያየ መሆኑን ተገነዘበና እስካሁን አየሩ ጥሩ ስለሆነ እድለኞች ነን አለ። ሁልጊዜ እንዴት ነው አየሩ ሲል ጠየቀ ሄሪ። አንዳንድ ጊዜ ከአየርላንድ እስከ ካናዳ በዝናብ የምንሄድበት ጊዜ አለ። አንዳንዴ ደግሞ በረዶና መብረቅ ያጋጥመናል። ሄሪ አንድ ጊዜ ያነበበውን አስታወሰና በረዶ ከዘነበ ለአውሮፕላኑ አደገኛ አይደለም እንዴ ሲል ጠየቀ። በተቻለ መጠን ቀዝቃዛ የአየር ንብረት እንዳያገኘን እንጥራለን። ለማንኛውም ተብሎ ግን አውሮፕላኑ ክንፎች ላይ የበረዶ ማቅለጫ ሸራ ተደርጎበታል። የመጪው አየር ትንበያስ ምን ያመለክታል? ጃክ ይህንን መልስ ለመስጠት ሲጠራጠር አየና ስለ አየሩ ባልጠይቅ ይሻል ነበር እንዴ ሲል አሰበ። አትላንቲክ ውቅያኖስ ላይ ዶፍ ዝናብ ይጠብቀናል አለ። ይህን ያህል መጥፎ ነው? ጠየቀ ሄሪ። ዶፍ ዝናብ መሃል ከገባን መጥፎ ነው። ሆኖም እኛ ከዶፉ ዝናብ ራቅ ብለን እንበራለን አለ በሰጠው መልስ ብዙም ባለመተማመን። ቶም ሉተርም ቀጠለና በዶፍ ዝናብ ውስጥ መጓዝ ችግር አለው እንዴ ሲል ጠየቀ። ጃክ በዝርዝር አልተናገረም። ነገር ግን የበረራ መሐንዲሱ ኤዲ ቶም ሉተርን ለማስፈራራት ሲል ወደሱ እያየ ልክ ባልተገራ ፈረስ የሚጋልቡ ይመስል ወደ ላይ ያነጥራል አለ። ሉተር ኤዲ ያለውን ሲሰማ በድንጋጤ አመድ መሰለ። ኤዲ በተሳፋሪው ፊት ለፊት አፉ እንዳመጣለት በመናገሩ ጃክ ገላመጠው። ተሳፋሪዎቹም ሁለተኛ ዙር የእንቁራሪት መረቅ መጣላቸው። አሁን የሚያስተናግዱት ሁለቱ አስተናጋጆች ኒኪና ዴቭ ናቸው። ኒኪ ድብልብል ሲሆን ዴቭ ደግሞ ከአፍ የወደቀች ጥሬን የሚያክለው። ሄሪ ሁለቱም ወንዳገረዶች ሳይሆኑ አይቀሩም ሲል ገመተ። ታዲያ ቅልጥፍናው አስደስቶታል። ሄሪ በድብቅ እንደተከታተለው የበረራ መሐንዲሱ አእምሮ በአንድ ነገር የተጠመደ ይመስላል። ሄሪ መሐንዲሱ ባህሪው አኩራፊ አይመስልም፣ ሲያዩት ተጫዋችና ግልጽ ይመስላል ሲል አሰበና እንዲናገር ለማበረታታት አንተ ምግብ በምትመገብበት ጊዜ የበረራ ምህንድስናውን ስራ ማን ይሰራልሃል? ሲል ጠየቀው። ረዳት የበረራ መሐንዲሱ ሚኪ ፊን ነው አለ። በፈረቃ ነው የምንሰራው። ጃክና እኔ ከሳውዝሃምፕተን በረራ ከጀመርንበት ከቀኑ 8 ሰዓት ጀምሮ ስንሰራ ቆይተናል። ስለዚህ ከምሽቱ 12 ሰዓት ላይ እረፍት እናደርጋለን። ካፒቴኑስ? ሲል ጠየቀ ቶም ሉተር ሐሳብ ገብቶት። እንቅልፍ እንዳይዘው መድኃኒት ይውጣል። ከቻለ በተቀመጠበት ትንሽ ያንቀላፋል አለ ኤዲ። ወደ ኋላ የማንመለስበት ሁኔታ ላይ ስንደርስ ፓይለቱ ምናልባትም ረጅም እረፍት ያደርጋል። ስለዚህ በሰማይ በምንበርበት ጊዜ ፓይለቱ ይተኛል ማለት ነው እንዴ? ሲል ጠየቀ ሉተር ሳያስበው ጮክ ብሎ። አዎ አለ ኤዲ በፈገግታ። ሉተር ፍርሃት ፍርሃት እንዳለው ያስታውቃል። ሄሪ ጨዋታው ሰላማዊ እንደሆነ በማሰብ ወደ ኋላ የማንመለስበት ሁኔታ ማለት ምንድን ነው ሲል ጠየቀ። የመጠባበቂያ ነዳጃችንን መጠንን ለማወቅ በየጊዜው እንቆጣጠራለን። ወደ ፉዌንስ አየርላንድ ለመመለስ የሚበቃ ነዳጅ ከሌለን ወደ ኋላ የማንመለስበት ሁኔታ ደረስን ማለት ነው አለ ኤዲ ድርቅ ባለ አነጋገር። ኤዲ ይህንን ያለው ቶም ሉተር ለማስፈራራት እንደሆነ ተረዳ። ናቪጌተሩ ተሳፋሪዎቹን ለማረጋጋት ብሎ ጣልቃ ገባና በአሁኑ ጊዜ አሜሪካ ደርሶ የሚመልሰን በቂ ነዳጅ አለን አለ። ሉተርም ቀጠልና አሜሪካ የሚያደርሰን ወይም ወደ ኋላ የሚመልሰን ያህል ነዳጅ ባይኖረንስ ሲል ጠየቀ። ኤዲ ወደ ሉተር ጠጋ ብሎ እየሳቀ እመነን ሚስተር ሉተር፣ ችግር ላይ ከመውደቃችን በፊት ወደ ፉዌንስ አየርላንድ እንመለሳለን። ለተጨማሪ ጥንቃቄ በማለት የነዳጅ መጠኑንም የምናሰላው በአራት ሞተር ሳይሆን በሶስት ሞተር ነው። ምናልባት አንዱ ሞተር ላይ የሆነ ችግር ሊከሰት ይችላል ብለን። ጃክ ሉተርን ለማረጋጋት ብሎ ስለ ነዳጅ የተናገረው ነገር በእንቅርት ላይ ጆሮ ደግፍ እንዲሉ የባሰ ፍርሃት ለቀቀበት። ሉተር የቀረበለትን ሾርባ ለመጠጣት ቢሞክርም እጁ እየተንቀጠቀጠ ስላስቸገረው ሾርባው ከረባቱ ላይ ተንጠባጠበ። ኤዲ ሉተርን በማስፈራራቱ የረካ ይመስላል። ጃክም ርዕስ ለማስቀየር ሌላ ሌላ ነገር ይቀበጣጥራል። ሄሪም ጣልቃ እየገባ ጨዋታ ያግዛል። ነገር ግን አንድ የሆነ እንግዳ ነገር እንዳለ ገምቷል። ሄሪ ኤዲና ሉተር ያጣላቸው ምን ይሆን እያለ ራሱን ይጠይቃል። የመመገቢያው ክፍል ቀስ በቀስ እየሞላ ነው። ጠቃጠቆ ያለበት ልብስ የለበሰችው ቆንጆዋ ሴት ከአጃቢዋ ጋር መጥታ ተቀመጠች። ቆንጆዋ ሴት ስሟ ዲያና ላቬሴ ሲሆን አብሯት ያለው ጓደኛዋ ደግሞ ማርክ አልደር ይባላል። ማርጋሬት እንደ ወይዘሮ ላቬሴ ለብሳ ቢሆን ኖሮ የበለጠ ታምር ነበር ሲል አሰበ ሄሪ። አስተናጋጆቹም ተፍ ተፍ እያሉ ምግብና መጠጥ የሚያቀርቡ ሲሆን ምግቡ ጥሩ ነው። ሄሪ ግን ምንም አልበላም። መጠጥም ቢሆን ከያዘው ውጪ መጨመር አልፈለገም። ንቁ ሆኖ መቆየት ይፈልጋል። የሌዲ ኦክስፎርድን ዕንቁ ሊሰርቅ ተዘጋጅቷል። ስርቆቱን መፈጸሙ ደግሞ ፍርሃት ፈጥሮበታል። በስርቆት ከተሰማራ ጀምሮ የአሁኑ ስርቆት ሕይወቱን የሚለውጥ እንደሆነ ተማምኗል። የተቀማጠለ ኑሮም ያስገኝለታል። ሁለተኛው ዙር ምግብ መጣ። ሰላጣ ነው። በውድ የእንግሊዝ ምግብ ቤቶች ውስጥ በሁለተኛ ዙር ምግብነት ሰላጣ አይቀርብም፣ በተለይም ብቻውን። በመጨረሻም ቡና ቀረበ። ኤዲ ብዙም አለመጫወቱን አወቀና ተሳፋሪዎቹን ማናገር ጀመረ። ሚስተር ቫንደርፖስት ወደ አሜሪካ የምትጓዝበት ምክንያት ምንድን ነው ሲል ጠየቀ። ከሂትለር ለመራቅ እፈልጋለሁ አለ ሄሪ። አሜሪካ በጦርነት ውስጥ ከምትገባ ድረስ። አሜሪካ በጦርነት ውስጥ ትገባለች ብለህ ታስባለህ ሲል ጠየቀ ኤዲ። በአንደኛው የዓለም ጦርነት ጊዜ አሜሪካ አውሮፓ ድረስ መጥታ ተዋግታ የለ እንዴ አለ ሄሪ። ቶም ሉተር ቀጠለና እኛ ከናዚዎች ጋር ምንም ጠብ የለንም። እነሱ ኮሚኒዝምን ይቃወማሉ፣ እኛም እንደዚሁ አለ። ጃክም በመስማማት ራሱን ነቀነቀ። ሄሪ አሜሪካውያኑ ያሉትን ሲሰማ ደነገጠ። እንግሊዝ ውስጥ ሁሉም የሚያስበው አሜሪካ አውሮፓንን ለመርዳት እንደምትዋጋ ነው። እነዚህ አሜሪካውያን ግን የተናገሩት ሌላ ነው። ምናልባትም እንግሊዛውያን ራሳቸውን እያሞኙ ይሆናል ሲል አሰበ በሐዘኔታ። ከአሜሪካ ምንም አይነት ድጋፍ አይገኝ ይሆናል። ለንደን ያለችው እናቴ ምን ይውጣታል ሲል አሰበ ሄሪ። ኢዲ ቀጠለና ምናልባት አውሮፓ ሄደን ናዚዎችን እንወጋ ይሆናል። እነሱ ከወረበላ አይለዩ አለ ቆጣ ብሎ በቀጥታ ወደ ቶም ሉተር እያየ። እንደዚህ ያሉትን ሰዎች ደግሞ እንዳይጥ ልንፈጃቸው ይገባል። ጃክ ከመቀመጫው ምንጭቅ ብሎ ተነሳና ኤዲ፣ እራት ከጨረስን ወደ ማረፊያችን እንሂድ አለ ፈርጠም ብሎ። ኤዲ በጃክ ድንገተኛ አባባል ቢደናገጥም ከመቀመጫው ተነሳና ከጃክ ጋር ተያይዘው ወጡ። የበረራ መሐንዲሱ ስርዓት የጎደለው ሰው ነው አለ ሄሪ። እኔ ግን አላስተዋልኩትም አለ ሉተር። ውሸታም ወሮ በላ እያለ አለ ሄሪ በሆዱ። ሉተር ብራንዲ አዘዘ። ሄሪ ሉተር ወሮ በላ ይሆን እንዴ አለ በሆዱ። ለንደን ውስጥ የሚያውቃቸው የከተማ ወሮበሎች እዩኝ እዩኝ የሚሉ ናቸው። ጣቱ ሙሉ ቀለበት፣ ጸጉራም ልብሶችና ከባድ ጫማዎችን ያደርጋሉ። ሉተር ግን የቢዝነስ ሰው ነው የሚመስለው። ቶም መተዳደሪያ ምንድን ነው ሲል ጠየቀው። ሮድ አይርላንድ ውስጥ በንግድ ነው የምተዳደረው አለ ሉተር። ሄሪም በሆዱ ሞኝህን ብላ አለና ደህና ሁኑ ብሎ ተነስቶ ሄደ። ወደ መቀመጫው ሲመለስ ሎርድ ኦክስፎርድ ደህና የሚበላ ነገር አለ እንዴ ሲሉ ጠየቁት። ሄሪ ምግቡ ተስማምቶታል። ከበርቴዎች ስለ ምግብ ብዙም ግድ የላቸውም። ምንም አይልም፣ መጠጥም አይጠፋም አላቸው። ሎርድ ኦክስፎርድ አጉተመተሙና ወደ ጋዜጣ ንባባቸው ተመለሱ። ሄሪ እንደዚህ አይነት ጋጠወጥ ሎርድ ገጥሞኝ አያውቅም አለ በሆዱ። ማርጋሬት ስታየው ተደስታ ፈገግ አለችና
እውነት ምግቡ እንዴት ነው
ስትል ጠየቀችው። እጅ ያስቆረጥማል አላትና ሁለቱም ሳቁ። ማርጋሬት ስትስቅ ውበቷ ይወጣል። ዝም ያለች ጊዜ አትስብም። አፏን ክፍት አድርጋ በስርዓት የተደረደሩ ጥርሶቿን ብልጭ ስታደርጋቸውና ፀጉሯን ወደ ኋላ ስታዘናፍለው ልብ ትሰርቃለች። ጎርነን ባለ ድምፅ ስታስካካ ደግሞ ወሲብን ትጭራለች። ሄሪ ሊደባብሳት እጁን ሲሰድ ፊት ለፊት የተቀመጠው ክላይቭ መንበሪ ሲያየው እጁን ሰበሰበ። አትላንቲክ ውቅያኖስ ላይ አውሎ ነፋስ የተቀላቀለበት ዝናብ ይኖራል አላት ሄሪ።
ይህ ማለት ጉዟችን አስቸጋሪ ነው ማለት ነው
አለች ማርጋሬት። አዎ፣ አውሎ ነፋሱን ለመሸሽ በአውሎ ነፋሱ መሃል ሳይሆን ራቅ ብለው ይበራሉ። የሆነ ሆኖ ጉዞ ሰላማዊ እንዳልሆነ ታውቋል። በሄሪና በማርጋሬት መሃል አስተናጋጆቹ ምግብና ጥቅም ላይ የዋሉ የመመገቢያ ዕቃዎችን ለማመላለስ ያለማቋረጥ ይንቀሳቀሳሉ። ማርጋሬት አንብባ ያስቀመጠችውን ላይፍ መጽሔት አነሳና ማገላበጥ ጀመረ። ሄሪ የኦክስፎርድ ቤተሰብ ቦታውን ለቀው እስከሚሄዱለት ተቁነጠነጠ። ብዙም አንባቢ ስላልሆነ መጽሔት ወይንም መጽሐፍ አልያዘም። ጋዜጣ ማንበብ ባይጠላም ለመዝናናት ፊልም ወይም ሬዲዮ ይመርጣል። የመንበሪ ፖሊስነት እንቆቅልሽ ሆኖበታል። ካልሆነ ደግሞ በፓን አሜሪካን አየር መንገድ አውሮፕላን ላይ ምን ሊሰራ መጣ? አንድ ተጠርጣሪ እየተከታተለ ከሆነ አውሮፕላን ላይ እንዲወጣ ያስገድደው የወንጀሉ ከፍተኛነት መሆን አለበት። አለበለዚያ 90 ፓውንድ ለማውጣት የሚደፍር ፖሊስ የለም። ሄሪ ትዕግስት የሌለው ሰው ነው። ከእኩለ ሰዓት በኋላ መንበሪ ከቦታው አልንቀሳቀስ ካለ ተነስቶ የሚሄድበትን ብልሃት መፍጠር አለበት። የፓይለቶችን ክፍል አይተዋል ሚስተር መንበሪ ሲል ጠየቀው። አላየሁትም አለ መንበሪ። መታየት ያለበት ቦታ ነው። ውስጡ ሰፋ ያለ ነው። አውሮፕላኑም በእርግጥ ሰፊ ነው። ይገርማል አለ መንበሪ ነገሩ ባያስደንቀውም እንዲያው ለትህትና ብሎ ነው እንጂ እሱ የአውሮፕላን አድናቂ አይደለም። ሄደን ብናየውስ ሲል ጠየቀው መንበሪን። ተሳፋሪዎች የፓይለቶቹን ክፍል ማየት ይፈቀድላቸዋል እንዴ ሲል ጠየቀው ኒክን። አዎ ጌታዬ፣ ማየት ይቻላል። አሁን ይቻላል ሲል ጠየቀ ሄሪ። አሁን ጥሩ ጊዜ ነው ሚስተር ቫንደርፖስት። የአውሮፕላኑ ማረፊያ ጊዜ ገና ነው። አየሩም ጥሩ ስለሆነ ጉዞ ሰላማዊ ነው። ከዚህ የተሻለ ጊዜ አታገኙም። ሄሪ ኒክ ይህን እንዲል ነበር የጠበቀው። ተነሳና መንበሪን ና እንሂድ ተነስ አለው። መንበሪ መሄድ አልፈለገም።
ከፍላጎቱ ውጪ እንዲህ አድርግ ሲሉት በቀላሉ የሚቀበል ሰው አይደለም። ሆኖም መሄድ ባይፈልግም የተደረገለትን ግብዣ አልቀበልም ማለት ብልግና ስለመሰለው በይሉኝታ እሺ ብሎ ተነሳ። ሄሪ ፊት ለፊት እየመራ ኩሽናውንና የወንዶቹን መጸዳጃ ክፍል አልፈው በደረጃው ወጡና ወደ ፓይለቱ ክፍል ሄዱ። ሄሪ ዞር ዞር እያለ ተመለከተ። የአብራሪዎቹ ክፍል ንጹህ፣ ጸጥታ የሰፈነበትና ምቹ ነው። በዘመናዊ ሕንፃ ላይ ያለ ቢሮ ይመስላል። ሄሪ የራት ተጓዳኞቹ የበረራ መሐንዲሱና ናቪጌተሩ በቦታው አይታዩም። እነሱ እረፍት ላይ ስለሆኑ ሌሎች ተረኛ ሰራተኞች ናቸው ያሉት። ፓይለቱ ቦታው ላይ ተቀምጧል። እነ ሄሪን አየና በፈገግታ "እንደምን አመሻችሁ መኳንንት፣ እየተዟዟራችሁ ማየት ትፈልጋላችሁ?" ሲል ጠየቃቸው። "አዎ እንፈልጋለን" አለ ሄሪ። "ካሜራዬን ላምጣ፣ ፎቶ ማንሳት ይቻላል?" "ይቻላል። ይዤ መጣሁ። እሺ" አለና ሄሪ ደረጃውን በሩጫ ወረደ። ውስጡ በደስታ ተሞልቶ፣ ፍርሃት ግን አልተለየውም። መንበሪ ለትንሽ ደቂቃም ቢሆን መለየት ችሏል። ሆኖም እነ ኦክስፎርድ ሳይመለሱ ፈጥኖ ቦርሳቸው መበርበር አለበት። ወደ ቦታው ተመለሰ። አስተናጋጆቹ ከርቀት ይታዩታል። እሱ የተቀመጠበት ቦታ እየመጡ ብርበራውን እንዳያቋርጡት እራት ለማቅረብ ተፍ ተፍ የሚሉበትን ጊዜ ጠበቀና የሌዲ ኦክስፎርድን ቦርሳ አነሳ። ቦርሳው በእጅ እንደሚይዙት ቦርሳ ሳይሆን ከበድ ያለና ትልቅ ነው። ምናልባትም ራሳቸው አይይዙት ይሆናል። ቦርሳውን ወንበሩ ስር አስቀመጠና ዚፑን ከፈተው። ቦርሳው አለመቆለፉ ጥሩ ምልክት አይደለም። መቼም ባልተቆለፈ ቦርሳ ውስጥ ውድ ጌጥ ይዘው አይሄዱም ወይዘሮዋ። የሆነ ሆኖ ምናልባትም የሆነ ሰው እንዳይደርስበት በመስጋት በአይነ ቂጥ እያየ ብርበራውን ተያያዘው። ቦርሳው ውስጥ ሜካፕ፣ ሽቶ፣ ከብር የተሰራ ማበጠሪያ፣ የጥርስ ብሩሽና ሳሙና፣ ፒጃማ፣ slipper፣ የውስጥ ሱሪ፣ ስቶኪንግ፣ የገላ ሳሙናና መጽሐፍ ተጠቅጥቆበታል። ሄሪ ጌጡን ሳያገኘው ሲቀር እድሉን ረገመ። እዚህ ቦርሳ ውስጥ ነው እንቁ ይኖራል ብሎ የገመተው። አሁን ግን ግምቱ ሁሉ ትክክል እንዳልሆነ አወቀ። ፍለጋው ጥቂት ደቂቃ ወስዷል። ቦርሳውን ዘጋና ካገኘበት ቦታ መለሰው፣ ወይዘሮዋ ወንበር ስር። ሌላ ሀሳብ መጣለት። ምናልባትም እንቁን ባላቸው እንዲይዙ ሰጥቷቸው ከሆነስ? በሎርድ ኦክስፎርድ ወንበር ስር ያለውን ቦርሳ በአይኖቹ ቃኘ። አስተናጋጁ በስራ ስለተጠመደ ይህንን እድል ሊጠቀምበት ፈለገ። የሎርድ ኦክስፎርድን ወንበር ስር የተቀመጠውን ቦርሳ ጎትቶ አወጣው። ከቆዳ የተሰራ ነው። ዚፑ በቁልፍ ተቆልፏል። ሄሪ ለእንደዚህ አይነት ጊዜ የሚጠቀምበትን ሴንጢ ከኪሱ መዘዘና ቁልፉን ጎርጉሮ ሰብሮ ዚፑን ከፈተው። ቦርሳውን እየፈታተሸ እያለ አጭሩ አስተናጋጅ ዴቭ በትሪ ጠርሙስ ይዞ ሲያልፍ ሄሪ ፈገግ አለ። ዴቭ ሄሪ ቦርሳውን ሲፈታትሽ አይቷል። ሄሪ ቢደነግጥም ፈገግታ አልተለየውም። ዴቭ መንገዱን ቀጠለ። ዴቭ ሄሪ የያዘው የራሱን ቦርሳ ነው ብሎ ገምቷል። ሄሪ ዴቭ ሲሄድ በእፎይታ ትንፋሹን ለቀቀው። ጥርጣሬ የሚያስለውጥ ችሎታ ቢኖረውም ይህም ባደረገ ቁጥር ግን ድንጋጤ ወረዋል። የሎርድ ኦክስፎርድ የወንድ ቦርሳ ሊይዝ የሚገባውን ቅራቅንቦ ሁሉ ይዟል። ምላጭ፣ የፀጉር ዘይት፣ ቢጃማ፣ የውስጥ ሱሪና የናፖሊዮን ታሪክ መጽሐፍ። ሄሪ ብርበራውን ካጠናቀቀ በኋላ ዚፑን ዘጋና ቁልፉን ዘጋው። ሎርድ ቁልፉ መሰበሩ ሲያውቁ እንዴት ሊሆን ቻለ ማለታቸው አይቀርም። የጠፋ ነገር ካለ ብለው ቦርሳቸው መፈተሻቸውም አይቀርም። አንድም ዕቃ እንዳልጠፋ ካረጋገጡ ግን ቁልፉ የተበላሸ ይሆናል ብለው ይገምታሉ። ሄሪ ቦርሳውን ወደ ነበረበት ቦታ መለሰው። አሁንም እንቁ ጋር ለመድረስ ብዙ እንደሚቀረው ገመተ። ልጆቹ የሌዲ ኦክስፎርድን እንቁ በቦርሳቸው ይዛሉ ተብሎ ባይገመትም የእነሱም ቦርሳ ከመበርበር አልቦዘነም። ሎርድ ኦክስፎርድ እንቁን በልጃቸው ቦርሳ ውስጥ በሚስጥር መክተት ካሰቡ በማርጋሬት ቦርሳ ውስጥ ሳይሆን በፔርሲ ቦርሳ ውስጥ ነው ሊከቱ የሚችሉት። ምክንያቱም ማርጋሬት የእሳቸውን ሐሳብ የማትደግፍ በመሆኗ። ሄሪ የፔርሲን የሸራ ቦርሳ አነሳና የኦክስፎርድን ቦርሳ ካነሳበት ቦታ ላይ አስቀመጠው። የፔርሲን ቦርሳ ከፍቶ ሲያይ ልብሶቹ ተጣጥፈውና ዕቃዎቹ በስርዓት ተቀምጠው ሲያይ ሻንጣውን አሽከሮቹ እንደሸከፉለት ገመተ። የ14 ዓመት ልጅ ዕቃዎቹን በዚህ ሁኔታ አያስቀምጥም።
ሻንጣው ውስጥ የጥርስ ሳሙና፣ የጥርስ ብሩሽ፣ የቼዝ መጫወቻ፣ የሕፃናት መጽሐፍትና ፓኬት ብስኩት አለበት። ሄሪ የቼዝ መጫወቻውን፣ መጽሐፍቱንና የብስኩቱን ፓኬት ከፋፈተና አየ። ነገር ግን የእንቁ ዘር አይታይም። ቦርሳውን ቦታው ሲመልስ አንድ ተሳፋሪ ወደ መጸዳጃ ቤት ሲሄድ ባጠገቡ አለፈ። ሰውየውን ግን ከምንም አልቆጠረውም። መቼም ሌዲ ኦክስፎርድ በቅርቡ በጠላት እጅ በሚወድቅ አገር ውስጥ ይህንን ከፍተኛ ዋጋ የሚያወጣ እንቁ ትተው ይመጣሉ ብሎ ማመን ጅልነት ነው ሲል ገመተ። አንገታቸው ላይም እንዳላጠለቁት የታወቀ ሲሆን እዚህ ሻንጣ ውስጥም አለመኖሩን በርብሮ አረጋግጧል። ይሄ እንቁ በማርጋሬት ሻንጣ ውስጥ ከሌለ የተቀመጠው በአውሮፕላኑ ሻንጣ ማስቀመጫ ባለው ሻንጣቸው ውስጥ መሆን አለበት። እዚያ ከሆነ ደግሞ ሄዶ መፈለጉ እጅግ አስቸጋሪ ነው። አውሮፕላኑ አየር ላይ ሆኖ እዚያ ቦታ መግባት ይቻል ይሆን ሲል አሰበ። እንቁውን በእጁ ለማድረግ ሌላው አማራጭ የኦክስፎርድን ቤተሰብ ኒውዮርክ የሚያርፉበት ሆቴል ድረስ እግር በእግር ተከትሎ መግባት ነው። ሄሪ ካሜራ ይዤ እመጣለሁ ብሎ በዚያ ጭልጥ ብሎ መቅረቱ ደግሞ ካፒቴኑና ክላይቭ መንበሪን ሳያስገርማቸው አልቀረም። ሄሪ የማርጋሬትን ቦርሳ አነሳና ሲከፍተው የተቀባችው ሽቶ አወደው። ቦርሳው ውስጥ ከጥጥ የተሰራ ቢጃማና ፓንቶች አገኘ። ፓንቶቿ ታዳጊ ልጃገረዶች የሚለብሱት አይነት በመሆኑ ከዕድሜው አንጻር እንዴት ይህን ታደርጋለች? ልጃገረድ ትሆን እንዴ? አለ ሆዱ። ቦርሷ ውስጥ ዕድሜው ከ21 የማይበልጥ ጸጉሩ የተንዠረገገ መልከ መልካም ወጣት ፎቶግራፍ አገኘ። ልጁ የኮሌጅ ተመራቂ ጋውን ለብሶ ይታያል። ምናልባትም ስፔን ሀገር ሄዶ የሞተው boyfriend ዷ ሳይሆን አይቀርም። ከሱ ጋር ተኝታ ይሆን? ምንም እንኳን ፓንቶቿ የታዳጊ ልጃገረዶች ቢሆኑም ከዚህ ልጅ ጋር አንሶላ ተጋፋለች ብሎ ጠርጥሯል። አንድ ልብ ወለድ መጽሐፍም ቦርሳ ውስጥ አለ። እንቁ ግን የለም። ሄሪ ባዶ እጄን ከምመለስ ብሎ በሽቶ ከታጠኑ መሐረቦች መካከል አንዱን ለማስታወሻ ብሎ ሲያነሳ ዴቭ በሾርባ የተሞሉ ሳህኖችን በትሪ ይዞ ብቅ አለ። ዴቭ አሁን ቆም አለ። ፊቱን ከስክሷል። የማርጋሬት ቦርሳ ከሎርድ ኦክስፎርድ ቦርሳ የተለየ መሆኑን ዴቭ አይቷል። ሄሪ ደግሞ የሁለቱም ቦርሳዎች ባለቤት እንዳልሆነ ሳይገምት አልቀረም። ስለዚህ ሄሪ የሰው ቦርሳ እየበረበረ ነው ማለት ነው ሲል ገምቷል። ዴቭ ትክ ብሎ ሄሪን አየው። የሰው ቦርሳ እንደሚበረብር ቢጠረጥርም አንድን ተሳፋሪ ያለ ማረጋገጫ የሰው ቦርሳ ለምን ትበረብራለህ ማለቱን ፈራና ጌታዬ ያንተ ቦርሳ ነው እንዴ እሱ ሲል ጠየቀው። ሄሪ ከማርጋሬት ቦርሳ ያወጣውን መሐረብ አሳየውና ታዲያ በሰው መሐረብ እሷ ሳትፈቅድ ንፍጤን ጠርጋለሁ ብለህ ነው አለውና ቦርሳውን ዘግቶ አስቀመጠው። ዴቭ ሄሪ የሰጠው መልስ አልተዋጠለትም። ሄሪ ቀጠለና መሐረቤን አምጣልኝ ብላኝ ነው እባክህ አለው። ዴቭ ከጥርጣሬው መለስ አለ። በሁኔታው እንደማፈር አለና ይቅርታ ጌታዬ፣ መቼም ለተሳፋሪዎች ቦርሳ ደህንነት መቆርቆሬ ትክክል እንደሆነ ሳትረዳ አትቀርም አለው። አንተም ይህን በማድረግ ደስ ብሎኛል አለው ሄሪ። በዚሁ ቀጥል ዴቭ አለና ጀርባውን በማበረታታት መታ መታ አደረገው። ሄሪ ድንገት የፈጠረው ታሪክ እውነተኛነትን ለማረጋገጥ ለማርጋሬት መሐረቡን ወስዶ መስጠት ይኖርበታል። ሄሪ መብል ክፍል ውስጥ ሲገባ ማርጋሬት ከቤተሰቦቿ ጋር ተቀምጣ አገኛትና መሐረብሽን ጥለሽዋል እንጂ አላት። መቼም ዴቭ ማርጋሬት መሐረቡን እንዲያመጣላት ሄሪን መጠየቋን ሄዶ እንደማያረጋግጥ ገምቷል። ሄሪ ኩሽናውን አልፎ በደረጃው ወጣ። እንዴት ነው የተሳፋሪው ሻንጣ ያለበት ክፍል የሚገባው? የት እንዳለም አይታወቅም። ሻንጣዎቹ ሲጫኑ አላየም። ነገር ግን እዚያ ሻንጣ ማስቀመጫ ክፍል ውስጥ መግባት ይኖርበታል። ሄሪ የአውሮፕላኑ ማብረሪያ ክፍል ውስጥ ሲገባ ካፒቴኑ ለመንበሪን ውጭ ካለው ውቅያኖስ በላይ እንዴት እንደሚበሩ እየነገረው ደረሰ። መንበሪን ሄሪ መምጣቱን አየና ካሜራው የለም እንዴ ሲል ጠየቀው። መንበሪን እውነትም ፖሊስ ነው ሲል አሰበ። ካሜራ ውስጥ ፊልም ሳልጨምር ረሳው። ምን አይነት ጭንቅላት ነው ያለኝ እባክህ አለና እዚህ ሆናችሁ እንዴት ነው ኮከቦቹን የምታዩቸው ሲል ጠየቀው ካፒቴኑን። ናቪጌተሩ ለትንሽ ደቂቃ ጣሪያው ላይ ይወጣል አለ ካፒቴኑ። ስቀልድ ነው ስቀልድ ነው አለ መልሶ። ኮከቦቹን የምናይበት ቦታ አለን። ኑ ኑ ላሳያችሁ አለና አንድ በር ከፍቶ ሲሄድ መንበሪንና ሄሪ ተከተሉት። ይሄ ነው የኮከቦቹ መመልከቻ ቦታ አለ። ለሄሪ ይሄ ቦታ ምኑም አይደለም። የእሱ ልብ ያለው የሌዲ ኦክስፎርድ እንቁ ላይ ነው። አውሮፕላኑ ኮርኒስ ላይ የአቅጣጫ መጠቆሚያ የኮከብ መመልከቻ መስታወት አለ። ወደዚያ መውጫ ታጣፊ መንሰላል ኮከብ መመልከቻው አጠገብ ቆሟል። ካፒቴኑ ጉም በሌለ ጊዜ ናቪጌተሩ እዚህ ላይ ይወጣና መሳሪያውን ይዞ ኮከቦቹ ላይ ያነጣጥራል። የሻንጣ መጫኛውን ቦታ ይሄ ነው አለ። ሄሪ ልቡ አቆበቆበ። ሻንጣዎቹ በጣሪያ በኩል ነው የሚገቡት ሲል ጠየቀ። አዎ፣ በዚያ በኩል ነው የሚገቡት አለ ካፒቴኑ። ታዲያ የት ነው የሚቀመጡት? እዚያ ክፍል ውስጥ አለና አንድ የተዘጋ በር አመለከታቸው። ሄሪ የገጠመውን መልካም ዕድል ማመን አቃተው። ሁሉም ቦርሳዎች እዚህ ክፍል ውስጥ ነው የሚቀመጡት ሲል ጠየቀ። አዎ አለ ካፒቴኑ። ሄሪ ትንሽ ቆየና በሩን ለመክፈት ሲሞክር ተቆልፏል። በመስታወቱ አሻግሮ ሲያይ ሻንጣዎቹ እላይ በላይ ተደራርበውና በበረራ ጊዜ እንዳይወድቁ በገመድ ተጠፍረው ተመለከተ። ያ የሄሪን ሕይወት የሚለውጠው እንቁ አንዱ ሻንጣ ውስጥ ተወሽቋል። ክላይቭ መንበሪ ያስደንቃል አይደል ሲል ጠየቀው። ሄሪም ምን አልክ አለው።